ለከ ክርስቶስ ምስለ አቡከ ኄር።
ጾም ማለት ሁሉንም ሕዋሳት ከኃጢአት መከልከል፣ ለተወሰነ ጊዜ እህል ከመብላት ውሃ ከመጠጣት መታቀብ ወይንም ለተወሰነ ወራት ከጥሉላት፣ ከስጋ፣ ከወተት፣ ከእንቁላል በአጠቃላይ ከእንስሳት ተዋጽኦ መከልከል ነው።
አልብየ ዘእንበሌኪ ምክሕየ በይመንን።
የጾም ጥቅም የስጋን ምኞት የምታጠፋ፣ የነፍስን ቁስል የምታደርቅ፣ ለጎልማሶች ጸጥታንና እርጋታን የምታስተምር፣ ከእንስሳዊ ግብር ጠባይ የምትከለክልና ሰው መላእክትን መስሎ የሚኖርባት ደገኛ ስርዓት ነች።
አንቲ ለሐና ባሕርያ ንግሥት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት የአዋጅ ጾም የሚባሉ ሰባት አጽዋማት አሉ። ከእነዚህም መካከል በጊዜው ረዥም ደግሞ በስያሜ የተለየውን የአብይ ጾምን እንመለከታለን።
ወንድረ ዕለተ በቀል ወፍዳ ዋመይ።
አብይ ጾም ማለት ከትርጉሙ ስንጀምር ትልቅ ጾም ማለት ነው። አብይ ማለት ትልቅ ማለት ነው። ትልቁ ጾም። በሌላ ደግሞ ዝም ብሎ በልማዳዊ አጠራርም ቢሆን ሁዳዴ ይባላል። ሁዳዴ፣ ጾመ ሁዳድ። ሁዳድ ማለት የባለ ሀብት ወይም የመንግስት እርሻ ብዙ ሕዝብ የሚሳተፍበት፣ ብዙ ጉልበት ሰራተኛ የሚያስፈልግበት ማለት ነው እና ይህም ብዙ ሕዝብ የሚጾመው ስለሆነ ጾመ ሁዳድ ይባላል። አብይ ጾም ይባላል። ትልቅ ስለሆነ ትልቅነቱ የቀኑ ብዛት ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ፈጣሪ የሆነው አምላክ የጾመው ጾም ስለሆነ አብይ ጾም የሚል ስያሜ አለው።
ከመ ንንግር ኩሎ ስብሐቲከ በአናቅጽያ ለጽዮን ማኅደረ።
የጾም ስርዓት በመሰረቱ ተመሳሳይ ነው። ሌሎች የምንጾማቸው አጽዋማት ስጋን ለማድከም ነፍስን ለማበርታት ነው። ቅዱስ ያሬድ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ፣ ጾም የነፍስን ቁስል ታደርቃለች የስጋ ፍላጎትን ታርቃለች ብሎ እንደተናገረው የስጋን ፍላጎት ለማራቅ ነፍስን ለማጠንከር ከእግዚአብሔር ጋር ለመገናኘት የሚጾም ጾም ስለሆነ ይሄ ጾም ደግሞ በጥቅሉ ከእግዚአብሔር ጋር ለመነጋገርና የእግዚአብሔር ልጅ ለመሆን፣ የእግዚአብሔር ልጅ ለመሆን ሲባል ምንም እንኳን በጥምቀት ከአብራ ከመንፈስ ቅዱስ ብንወለድም በምግባር የጸና እምነት ስለሚያስፈልገን የእግዚአብሔር ልጅ ለመሆን ከእግዚአብሔር ጋር ለመኖር በረከት ለማግኘት በነፍስም በስጋም ለመጠበቅ የሚጾም ጾም ነው።
ኢየሱስ ንጉሠ ስብሐት ስብሐት።
በአብይ ጾም ውስጥ በጠቅላላ ትንሣኤን ሳይጨምር 8 ሰንበታት አሉ። እነዚህም ሰንበታት የየራሳቸው ስያሜ አላቸው። ስያሜያቸውንም የሰጣቸው ደግሞ ኢትዮጵያዊው የዜማ ሊቅ ሊቁ ቅዱስ ያሬድ ነው።
አውደ ፍትሕ ጊዜ ኮነ ጓጽባህ ስብሐት።
የመጀመሪያው እሁድ ዘወረደ ይባላል። ዘወረደ የተባለበትም ምክንያት በዕለቱ አምላክ ከሰማይ መውረዱንና ፍጹም ሰው የመሆኑን ምስጢር የሚወሳበት፣ የሚተረጉምበት፣ የሚመሳጠርበት ዕለት ስለሆነ ነው።
ዘወረደ ማለት ዘወረደ እምላዕሉ ወአይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘይሃዩ በቃሉ ብሎ ቅዱስ ያሬድ ያመጣዋል። ከላይ የወረደውን አይሁድ ሳያውቁት በቃሉ የሚያድነውን ሰቅለው ገደሉት ይላልና የክርስቶስ የእግዚአብሔር መውረድ ስለዚያ ነገሮች የሚያወራው የሚነገርበት ነው ዘወረደ የምንለው። በሌላ መንገድ ያው የመጀመሪያው ጾም ዘወረደ ብለን እኛ የምናስበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበት የምትጾመው፣ ሌሎች ግን የዓለም ኦሪየንታላዊ ቤተክርስቲያናት የሚባሉት ከኛ ጋር የሚመሳሰሉት የማይጾሙት ይሄ ዘወረደ የምንለው ጾመ ሕርቃልም ተብሎ ይታወቃል።
ወምነ ንሕነ።
ሁለተኛ እሁድ ቅድስት ይባላል። ቅድስት የተባለበት ምክንያት ስለ ዕለተ ሰንበት ቅድስና ቅድስት ቤተ ክርስቲያን የምታወሳበት ዕለት ስለሆነ ነው።
ቅድስት ማለት ደግሞ ቅዱሳነ ኩኑ እስመ አነሂ ቅዱሳነ ብሎ በሌዋውያንም በቅዱስ ጴጥሮስም እግዚአብሔር እንዳስተማረ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ስለ ቅድስና የሚነገርበት የሚሰበክበት ነው።
አንበነክ ዘፈጠሮ ቃልክሙ በተናግሮ።
ሶስተኛው እሁድ ምኩራብ ይባላል። ምኩራብ የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ በሰንበት በምኩራብ ገብቶ ማስተማሩን ስለሚያጠይቅ ነው።
ምኩራብ ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ አይሁድ ወይም ደግሞ ቤተ ጸሎት ይባል ወደ ነበረው ወደዚያ ገብቶ ወደ ቤተ ምኩራብ ሲገባ የሚሸቅጡና የሚነግዱ በስጋዊ ጥቅም ላይ የተሰማሩ ሰዎችን ሲያገኝ በጅራፍ ገርፎ አባርር ብሎ መጽሐፍ ቅዱስ ይናገራል። ወይም ደግሞ አስወጣቸው፣ ወንበራቸውንም መመገቢያቸውንም ገለበጠ ይላል መጽሐፍ ቅዱስ። ምክንያቱም ቤቴ ቤተ ጸሎት ይባላል፣ ቤቴ የሰ ቤተ ጸሎት ይሰመይ፣ ቤቴ የጸሎት ቤት ይባላል እንጂ እናንተ ግን የወንበዴዎች ዋሻ በዓተ ፈያት አደረጋችሁት። ስለዚህ የትግበሩ ቤታ ወይ ቤተ ምሳያጥ፣ የአባቴን ቤት የንግድ ቤት አታድርጉት በማለት ቤቱን ቤተ መቅደሱን ወይም ደግሞ ቤተ ምኩራብን ያጸዳበት ዕለት ነው።
አራተኛው እሁድ መጻጉዕ ይባላል። መጻጉዕ የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ድውያንን መፈወሱ፣ ዕውራንን ማብራቱን በሰፊው ቅድስት ቤተ ክርስቲያን የምታወሳበት ዕለት ነው።
መጻጉዕ የሚለው ዕለት ስያሜ ያገኘው በአንድ በሽተኛ ለብዙ ዘመን ታሞ ይኖር በነበረ በሽተኛ የተሰየመ ስያሜ ነው። ይህም በሽተኛ ለብዙ ዘመን በአልጋ ላይ ተጣብቆ ይኖር የነበረ፣ በዚያ ዘመን በሳምንት አንድ ቀን ይቺ ሰሊሆም የምትባለው የመጠመቂያዋ ቦታ ላይ ብዙ የተለያየ በሽታ ያለባቸው ሰዎች ይቀመጣሉ። እነዚህ የተለያየ በሽታ ያለባቸው ሰዎች ሁሉ ከሳምንት አንድ ቀን እግዚአብሔር መልአክ ውሃውን በበትር ወይም ደግሞ ዛሬ በምንይዘው መስቀል ነው ብለው በዚያ ይመታዋል። መልአኩ በሚመታው ጊዜ ውሃው ይናወጣል። በመጀመሪያ ቀድሞ የገባ ይፈወሳል። ስለዚህ መጻጉዕ ዘመድ ወደ ውሃው እንዳይጥለው ዘመድ የለውም። እንደ ሌሎች ደግሞ ተቀዳድሞ እንዳይገባ ከበሽታ በሽታ ይለያልና የሱ ከአቅም በላይ የሆነ መንቀሳቀስ የማያስችል ስለነበረ ለብዙ ዘመን በዚያ ተጣብቆ ይኖር ነበር። ይሄን ስለሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚያ ሄዶ ለብዙ ዘመን በአልጋ ላይ የኖረውን መድኃኒት ሲጠባበቅ የነበረውን ልትድን ትወዳለህን አለው። መዳን እንደሚፈልግ ያውቃል፣ ግን መዳን በፈቃድ ስለሆነ ብሎም በመጨረሻ ክርስቶስ ሲሰቀል በጥፊ ስለሚመታው ያዳነህን ለምን መታው ቢሉት ወዶ አዳነኝ እንጂ እንዳይል ልትድን ትወዳለህ ሲለው አልብየ ሰብእ ዘያወርደኒ ውስተ ቀላይ፣ መዳን እፈልጋለሁ፣ ነገር ግን ወደ ውሃው የሚያወርድ ሰው የለኝም፣ ወደ ውሃው የሚያወርድ ሰው የለኝም አለው። በዚህ ጊዜ ኢየሱስ ክርስቶስን አንደኛ ወጣት ስለነበረ ራሱ አንስቶ ይጥለኛል አንድ ሳምንት ጠብቆ፣ በሌላ መንገድ ደግሞ ብዙ የሚከተለው ስለነበረ አንድ ሰው ያዝልኛል በሚል ይሄን አለው ነው እንደ አባቶቻችን አስተምሮ። ጌታችን ኢየሱስ ክርስቶስ ግን ተነስና አልጋህን ይዘህ ተመላለስ ብሎ ነገረው። በዚህ ጊዜ ተኝቶባት የኖራትን አልጋ ይዞ ተመላለሰ።
ተሰፍወ ባዕድ አልብየ ዘእንበሌኪ ምክያ በይመንኖ
አምስተኛ እሁድ ደብረ ዘይት ይባላል። ደብረ ዘይት የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ያስተማረውን የዳግም ምጽአት ትምህርት የምናስብበት ዕለት ስለሆነ ነው።
ደብረ ዘይት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ ዘይቶን የወይራ ዛፍ። ስለዚህ የወይራ ዛፍ በሚበዛበት ከፍ ባለ ተራራ ላይ ስለ ነገረ ምጽአቱ ያስተማረበት ዕለት ነው። ስለ ነገረ ምጽአቱ ያስተማረበት ነገረ ምጽአቱን ደቀ መዛሙርቱ ከቤተ መቅደስ ሲወጣ የቤተ መቅደሱን ስራ እያሳዩ ታያለህን ይህን ስራ ድንቅነቱን ውበቱን ሲሉት እንዲህ እንደምታያቸው አይቀሩም፣ ድንጋይ በድንጋይ ላይ እንደተከመረ አይቀርም ሲላቸው ማእዜ ይከውን ምጽአቱ ለወልደ እጓለ እመሕያው፣ ይሄ መቼ ይሆናል የዓለሙስ መጨረሻ መቼ ነው ሲሉት ምልክቶቹን የነገረበት ዕለት ነው። ምልክቶቹን ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ረሃብ፣ ቸነፈር፣ የተለያዩ ነገሮች በእሱ ስም እንደሚመጡ፣ ስለዚህ እነዚህ ነገሮች ሁሉ ምልክት እንደሚሆኑ፣ ነገር ግን ወዘአዝለፈ ትዕግስቶ ውእቱ ይድን፣ እስከ መጨረሻው የጸና ይድናል ብሎ ነገረ ምጽአቱን ያስተማረበት ዕለት ነው። በደብረ ዘይት አዎ የሚዜሙ ዜማዎች አሉ። በደብረ ዘይት በመጀመሪያው መዝሙር የምንለው አለ። እሱ እንዘ ይነብር እግዚእነ ውስተ ደብረ ዘይት የሚላለው ጌታችን ኢየሱስ ክርስቶስ በደብረ ዘይት ሲቀመጥ ቀርቡ ሀቤሁ አርዳኢሁ፣ ደቀ መዛሙርቱ ወደ እርሱ ቀረቡና ጠየቁት የሚል ነው። ወደ መጨረሻ አካባቢ አሁንም እዝል የምንለው በተለይ ከነገረ ምጽአቱ ሊከሰት ከሚችለው ጋር አያይዞ አመ ዕለተ ፍዳ አመ ዕለተ ደይን አመ ዕለተ እግዚአብሔር ምንተ ንብላ ለነፍስ አመ ኢታድህን እምውሉዳ። ይሄ አመለተ ፍዳ አመለተ ደይን፣ በዚያ በአስቸጋሪውና በመከራው ጊዜ የእግዚአብሔር ቀን ወይም እግዚአብሔር በሚገለጥበት ጊዜ ምንተ ንብላ ለነፍስ፣ ለነፍስ ምን እንላለን? ምን እንመልሳለን? በነፍሳችን በሰራነው ነገር አመ ኢታድህን እም ውሉዳ፣ እናት ልጆቿን በማታድንበት ጊዜ የዚያን ጊዜ ምን እንላለን? እና ሰው ሲገለጥ ምግባራት ሲከሰቱ እያለ የሚናገር አለው። ያው ስርዓተ ዜማው ማለት ነው።
ስድስተኛ እሁድ ገብርኄር ይባላል።
ገብርኄር የተባለበት ምክንያት ከጌታ መክሊት ተቀብሎ ያተረፈው በጌታውም ፊት ምስጋናን ያገኘው ታማኙ ገብርኄር የተባለው ሰው ታሪክ ስለሚነገርበት ስለሚወሳበት ነው።
ገብርኄር ማለትም አሁንም በሶስት አገልጋዮች የተሰጠ ስያሜ ነው። ገብርኄር፣ ገብር ምእመን፣ ገብር ሀካይ። እነዚህ ሶስቱን አገልጋዮች አንድ ባለጸጋ በባለጸጋ ተመስሎ ለእያንዳንዳቸው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ የሰጠበት ነው። እነዚህንም የሰጣቸው ነግደው ወጥተው ወርደው እንዲያተርፉ። ስለዚህ ከብዙ ጊዜ በኋላ ይሄ ሊቆጣጠራቸው ተመልሶ መጣ ይላል። ሊቆጣጠራቸው ተመልሶ ሲመጣ ባለ አምስት አምስት የተቀበለው ሌላ አምስት አትርፎ 10 አድርጓል። ስለዚህ ምን አለው? አምስት ሰጥተኸኝ ነበረ፣ ወጥቼ ወርጄ አምስት አትርፌበታለሁ ይኸው አለና ከነትርፉ ሲሰጠው አንተ ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሰይመከ ባእ ውስተ ፍሥሓሁ ለእግዚእከ፣ አንተ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ስለዚህ ወደ ጌታ ደስታ ግባ አለው። አሁንም ሁለተኛው መጣና ሁለት ሰጥተኸኝ ነበረ፣ ሌላ ሁለት አትርፌበታለሁ፣ ስለዚህ አራቱን ከነትርፉ ሲለው አሁንም አንተም በጥቂቱ የታመንክ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። እዚህ ላይ ማሳየት የምፈልገው አንድ ምንድን ነው፣ ሁለት የተቀበለው ያተረፈው ሁለት ነው። ዋናውና ትርፉ አራት ነው። አምስት የተቀበለው ደግሞ ያተረፈው አምስት ነው። ከዋናው ጋራ 10 ነው። ይሄ 10 ስላተረፈ ወይም ደግሞ ብዙ ስለሆነ የተቀበለውም ብዙ ስለሆነ ያተረፈውም ብዙ ስለሆነ የተለየ ነገር አለም የተደረገለት። ይሄኛው ደግሞ የተሰጠው ጥቂት ስለሆነ ያተረፈውም ጥቂት ስለሆነ የተለየ ቦታ አይደለም የተቀመጠለት። ወደ ጌታ ደስታ ግባ ነው። ማንኛውም ሰው የሚመዘነው በተሰጠው አቅም ነው፣ በሚሰጠው ስጦታ ሳይሆን በተሰጠው አቅም ስለሆነ በአቅሙና በተሰጠው ልክ ከሰራ የትኛውም ሰው ዋጋው ተመሳሳይ መሆኑን ነው የሚያሳየን። ሶስተኛው ግን ገብረ ሀካይ የሚባለው ያችን ወስዶ ቀበረ ነው። ወስዶ ከቀበረ በኋላ አንተ ክፉና ጨካኝ እንደሆን ካልዘራህበት የምታጭድ ካልበተንክበት የምትሰበስብ እንደሆን አውቃለሁ፣ ስለዚህ ፈራሁ ቀበርሁት ነው። ያው ሰፊ ነገር ቢኖረውም አንዳንድ ጊዜ ይላሉ አባቶቻችን ሰነፍ ወጥቶ ወርዶ ነግዶ ከማትረፍ ይልቅ ቁጭ ብሎ ትርፉ ሲከስርበት ቀማኛ ሲወስድበት ይታየዋል ይላሉ። ይሄ የስንፍና መገለጫ ነው። ስለዚህ ይሄ ሰው መውጣት መውረድ አልፈለገም። ነገር ግን ይቺ ብጠፋብኝ በሚል ያችን ራሱ አቀበራት። በዚህ ጊዜ ምን አለው? አንተ ክፉ ሰነፍ ጨካኝ እንደሆን ሆኔን እንዴት ታውቃለህ? ወደ ግምጃ ቤቴ በመለስክና ሌላ ሰው በሰጠሁት ነበረ። ስለዚህ አውጡና ጥርስ ማፋጨት ወዳለበት ወደ ጨለማው ጣሉት ተብሏል ይላል። ላለው ይጨመርለታል፣ ለሌለው ግን ያው ያለው እንኳን ይወሰድበታል። ምን ማለት ነው? ምግባር ያለው ሰው በምግባር ላይ ምግባር ይጨመርለታል፣ በረከት ይሰጠዋል ማለት ነው። ስለዚህ ይሄ እንዲህ ተብሎ የተለየበት ነው። አሁንም ይሄን ስናነሳ አንድ ማስተላለፍ የምፈልገው ይሄ ሰው ምንም እንኳን በተሰጠው ነገር ባያተርፍ የተሰጠውን ነገር ግን አላጠፋትም። ዛሬ ደግሞ የተሰጠን ነገር አለ እያንዳንዳችን ማትረፍ ባንችል እንኳን ያችን ማጥፋት የለብንም። ማትረፍ ባንችል ማጥፋት። ስለዚህ ከዚህ ሰው በባሰ ያችንም ዋናችንን እንኳን እንዳናጠፋ መጠንቀቅ ስለሚያስፈልግ ማለት ነው።
ሰባተኛው እሁድ ኒቆዲሞስ ይባላል። ኒቆዲሞስ የተባለበት ምክንያት በሌሊት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ እየመጣ ይማር የነበረውን የኒቆዲሞስን ታሪክ የምናስብበት ዕለት በመሆኑ ነው።
ኒቆዲሞስ ደግሞ አንድ የአይሁድ መምህር በሆነ በሱ ነው የተሰየመው ስያሜ። ሆረ ኀቤሁ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃቸው ብሎ ይጠራዋል። እርሱም ቀዲሙ ሌሊት አስቀድሞ ሄደ፣ ከሌሎች ሰዎች ቀድሞ መጣና ወደ ኢየሱስ ክርስቶስ መጥቶ የአይሁድ መምህር ነው። ነገር ግን ወደ ክርስቶስ እየመጣ ይማራል። የሚመጣው ሌሊት ሌሊት ነው። ሌሊት የሚመጣበት ምክንያት አንድ አይሁድ ከምኩራባቸው ስለሚያስወጡ ክርስቶስን የሚከተሉትን ከምኩራባቸው እንዳያስወጡት፣ በሌላ መንገድ ደግሞ መምህሩ ከመምህር እንዴት ተማረ እንዳይሉት ሌሊት እየሄደ ይማር ነበረ። ወደ ክርስቶስ ከሄደ በኋላ ግን ረቢ ነአምን ብከ ከመ እምኀበ መጻእከ ከመ ትኩን መምህረ፣ ከእግዚአብሔር ተልከህ እንደመጣህ እናምናለን፣ አንተ የምታደርጋቸው ሌሎች ሰዎች ሊያደርጉ አይችሉምና የሚል ሲለው የጠበቀው ኒቆዲሞስ መምህር ሲለው መምህር የሚል ምላሽ ነው። ጌታችን ኢየሱስ ክርስቶስ ግን እርሱን ስላደነቀው ከእግዚአብሔር ተልከህ እንደመጣህ እናምናለን ብሎ ሲመሰክር በዚህ ብቻ ዝም አላለው። ይልቁንም የመዳን በር የሚሆነውንና መዳን የሚገኝበትን አማን አማን እብለከ ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስ ግራ ስለገባው እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ሊቀ፣ ሰው ካደገ በኋላ ሁለተኛ እንዴት ሊወለድ ይችላል አለ። አሁንም ኢየሱስ ክርስቶስ አስረግጦ ሁለተኛ ካልተወለደ መዳን እንደማይችል የእግዚአብሔርን መንግሥት እንደማይወርስ ነገረው። ኒቆዲሞስ አለቃ ነው፣ የተማረ ነው፣ ሽማግሌ ነው። በእነዚህ ነገሮች ሁሉ የዘር ሐረግ እየቆጠረ እንደ ጥንቱ ዘመን ርስት ያካፍል ነበረ። ርስት ያካፍል ስለነበረ አንተ የዘር ሐረግ ቆጥረህ ርስት ታካፍላለህ፣ ስለዚህ አንተም ካልተጠመቅ በመንግስተ ሰማያት የዘር ሐረግ የለህም አለው ኢየሱስ ክርስቶስ። ይሄንን ሲለው እንዴት ሊሆን ይችላል ነበረ ጥያቄው። አሁን ጌታችን ኢየሱስ ክርስቶስ በአንድ ምሳሌ ያነሳለት፣ ነፋስ ድምፁን ትሰማለህ፣ ከወዴት እንደሚመጣና ወዴት እንደሚሄድ ግን አታውቅም አለው። ምክንያቱም መጠመቅም በራሱ ነፋስ ድምፁን እንሰማለን፣ ከየት እንደሚመጣ ወዴት እንደሚሄድ አናውቅም። መጠመቅም በራሱ እግዚአብሔር በሚያየው በሚያውቀው እኛ በማናውቀው የምንወለድበት ልጅነት እንጂ በምናየው የሚሰጥ ምስጢር ስላልሆነ ይሄን ገለጸለት። ይሄ ዕለት ነው የሚከበረው። ይሄ የተደረገለት ኒቆዲሞስ ጌታችን ኢየሱስ ክርስቶስን ከመስቀል ላይ አውርዶ ለመቅበር በቅቷል በአስፈሪው ሰዓት። ብሎም ክርስቶስ በሚያዝበት ጊዜ ከቃሉ ሳይጠየቅ እንዴት ሊፈረድበት ይገባል የሚል ክርክር አንስቷል የተማረው ማለት ነው። ይሄን ነው የምናከብረው።
ንንግር ኩሎ ስብሐቲከ በአናቅጽያ ለጽዮን ማኅደረ ብዙ።
ስምንተኛው እሁድ ሆሳዕና ይባላል። ሆሳዕና የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና በአርያም እየተባለ ወደ ቤተ መቅደስ የገባበት ዕለት የሚታሰብበት የሚዘመርበት በመሆኑ ነው።
ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር የተባለለት ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወደ ቤተ መቅደሱ በአህያ ተጭኖ ወደ ቤተ መቅደስ የገባበት ማለት ነው። ጌታችን ኢየሱስ ክርስቶስ ይላል መጽሐፍ ቅዱስ እንደሚያነሳልን ማቴዎስ 21 የተቀመጠው ከደብረ ዘይት ተነስቶ ወደ ቤተ ፋጌ ሲደርስ ከደቀ መዛሙርቱ ሁለት ላከ ይላል። በፊታችሁ ወዳለችው መንደር ሂዱ፣ የታሰረች አህያ ከነውርንጫዋ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ማንም ይጠይቃችሁ ለጌታ ያስፈልጉታል ወይም ባለቤቱ ይፈልጋቸዋል በሉት አላቸው። ደቀ መዛሙርቱ ወደ ተባሉት መንደር ሲሄዱ ሁለት አህያ ወይም አህያ ከውርንጫዋ ጋር ታስራ መጡ አገኙ። ያችን ፈተው አመጡ። የወሰዳቸውም ያሰራቸውም ጥያቄ አላነሳም፣ ባለቤቱ ስለፈለጋቸው ማለት ነው። ስለዚህ በእነዚህ አህዮች ተጭኖ ሲገባ ሰፊ ሀተታ ሰፊ ምስጢር አለው እንደዚህ የተጫነበት። ግን በእነዚህ ተጭኖ ሲገባ ሕፃናት ዘንባባ ይዘው የዛፍ ቅርንጫፍ እየጣሉ ሌሎችም ልብሳቸውን በአህያዋም ላይ በምትረግጠውም ላይ እያደረጉ ሆሳዕና በአርያም ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል እያሉ ያመሰግኑበት ዕለት፣ ሕፃናት ሲያመሰግኑ ጸሐፍት ፈሪሳውያን፣ ሌሎችም ደግሞ ዝም እንዲሉ ገስጻቸው ብለው ምስጋናውን የተቃወሙበት ዕለት ነው የምናከብረው። ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና በአርያም። ያው ከምልጣኑ አንዱ ይሄ ዑደት በምናደርግበት ጊዜ ዘንባባ ይዘን ያንን ምልክት ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ መድኃኒት መባል ይገባዋል እያል የሚዜመው ዜማ ነው። ያው ብዙዎች አሉ እንግዲህ ከመዝሙሩ ጀምሮ ወንዘ ሰሙን በዓለ ፋሲካ። ከዚህ በኋላ ቀጣዩ የፋሲካ በዓል እንደደረሰ ጌታችን ኢየሱስ ክርስቶስን የፋሲካ በዓል መድረሱንና ለመስቀል ላይ ለመዋል እንደመጣ ወይም ደግሞ የመጨረሻው ሰዓት መድረሱን ለማጠየቅ በአህያ ውርንጫ እንደተጫነ፣ ቤተፋጌ የምንለው ላይ እንደቆመ፣ ቤተፋጌ ማለት መስቀለኛ መንገድ እንደሆነ፣ መስቀለኛ መንገድ ላይ ለመቆሙ መስቀል ላይ ለመዋል እንደመጣ ለማጠየቅ፣ በአህያ ላይ መጫኑም ደግሞ አህያ በራሱ አባቶቻችን ትምህርተ መስቀል አላት ይላሉ። ከዚህ ከማጅራቷ ጀምሮ ወደኋላ እንደገና በፊት እግሯ ግራና ቀኝ የሚሄደው ነገር ራሱን የቻለ ጥቁር ነገር፣ ስለዚህ ትምህርተ መስቀል አላት። ይህን ሁሉ ለማጠየቅ እንደመጣ ያው የሚያወሱ ናቸው ዜማዎቹ።
ነገሥተ ሰማይ ለወርኅ ወለፀሐይ ስብሐት ለክሙ ሰዓተ ሌሊት።
ትንሣኤ ጌታችን ኢየሱስ ክርስቶስ በሰጠው ተስፋ በብሉይ ኪዳንም እንደተነገረው እርሱም በቃሉ እንዳስተማረው በሶስተኛው ቀን እንደሚነሳ በተለያየ ምሳሌ አስተምሯቸዋል። ይህም ቤተ መቅደስ አፍርሱትና በ3 ቀን እሰራዋለሁ ሲል እንዴ ይሄን ከ46 ከ48 ዓመት ላይ የቆየውን የፈጀውን እንዴት የሚል ጥያቄ ሲያነሱ እርሱ ስለ ሰውነቱ ይናገር ነበር ነው። በሌላ መንገድም ነቢያት የተነሳ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳል ጠላቶቹ ይበተናሉ ያሉት ይፈጸም ዘንድ በሶስተኛው ቀን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የተነሳበት፣ ጠባቂዎቹ ምንም እንኳን ቢቀመጡም እንደ በድን ሆነው እንኳንስ መጠበቅ አይደለም ትንሣኤውን ያላዩበት፣ ይልቁንም ቅዱሳት አንስት የጌታችን የመድኃኒታችን ክርስቶስ ላይ የተለመደውን ሽቱ በእስራኤል ባህል ለማፍሰስ ሲሄዱ ድንጋዩም ማን ያነሳልናል ማን ያንከባልናል እያሉ ሲሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ መላእክት አንዱ በራስጌ አንዱ በግርጌ ነጫጭ ለብሰው ተቀምጠው እንደነበረ፣ ቅዱሳት አንስት ወደዚያ ሲሄዱ መቃብሩ ተከፍቶ እንዳገኙት፣ እነዚህ ቅዱሳን መላእክትም ሙታንን ማን ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ይልቁንም ተነስቷል ብለው እንደነገሯቸው የሚታወስበት ዕለት ነው። ትንሣኤያችን በትንሣኤው የታወጀበት፣ ሞታችን በሞቱ የተሻረበት ዕለት ነው።
እመ አምላክ እግዝእትነ ወመድኃኒትነ ስብሐት ለመስቀል።
እንግዲህ ከዚያ ሚዜም ዜማ በዋናነት ያው የተለያዩ ነገሮች አሉ። ይትፌሳእ ሰማይ ወትታሰይ ምድር ወይንፍሑ ቀርን መሰረታተ ሕዝብ። ይሄን ይልና መጨረሻው ከዚሁ ያለው ምልጣን የራሱ የሆነ አመላለስ አለው። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ይሄ ማለት ይትፌሳ ሰማይ ወትታሰይ ምድር፣ ምድር ይደሰታል፣ ሰማይ ይደሰታል፣ ምድርም ተድላ ደስታ ታደርጋለች። ለምንድን ነው ምድርና ሰማይ ይደሰታሉ ማለት የፈለገበት ቅዱስ ያሬድ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደው መሀል ላይ ያለፈ ነው እንጂ ስቅለቱ አለ። ሲሰቀል ምድርና ሰማይ ሰዎች ብቻ አይደሉም፣ ምድርና ሰማይ ሰላም አጥተዋል። ሰማይ ጨረቃ በሰማይ ደም ለብሳለች፣ ከዋክብት ተረግፈዋል፣ ፀሐይ ጨልማለች፣ ምድር ደግሞ ተናውጣለች። ይሄ ክርስቶስ ሲሰቀል የሆነው ነው ማለት ነው። ስለዚህ ይሄ ሁሉ ካለፈ በኋላ ግን ምድር ተደሰተች። ለምን? ወምድርኒ ተገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር በራሷ ተድላ ደስታ ታደርጋለች፣ በክርስቶስ ደም ታጥባ ጸድታለችና። በክርስቶስ ደም ምድር ስለጸዳች ሰማይና ምድር ተደሰቱ። ትናንት ምድር አድለቅለቀት ወሰማይ ታወከ፣ ይሄ የዓርብ ነው። ምድር አርለቅለቀት ተብሎ ለስቅለቱ ወይም ደግሞ ለመጋቢት መድኃኔዓለም የሚዘም ነው። ስለዚህ ምድር አድለቅለቀት ወሰማይ ታወከ፣ ምድር ተነዋወጠች፣ ሰማይም ታወከ። ፍጥረታት በሙሉ የሰው ልጅ ብቻ ነበረ ክርስቶስ ሲሰቀል እስኪ አንተ አምላክ ከሆንክ ውረድና እንመንብህ እያለው ሲያፌዝ የነበረው እንጂ ፍጥረታት በሙሉ ተገዝተዋል። ስለዚህ የታወከውና የተነዋወጠች ምድር በክርስቶስ ደም ስታጠብ ግን ተድላ ደስታ ታደርጋለችና ይሄን
ሰላም ለኪ አመ ይከውን ድኅረ ዕለተ በቀል ወፍዳ
ለምእመናን ማስተላለፍ የምፈልገው ጾም ማለት ቅድም እንዳነሳሁት ስጋችንን የምናደክምበት የነፍሳችንን ቁስል የምንጠግንበት ነው። ስለዚህ ጾም ማለት ደግሞ ከምግብ ብቻ መከልከል ሳይሆን ይጹም ዓይን ይጹም እዝን እምሰሚዐ ህሱም፣ ዓይን ይጹም ለምን ክፉ ከማየት፣ ጆሮም ይጹም ክፉ ከመስማት፣ ልሳንም ይጹም ክፉ ከመናገር። እነዚህ አንደበታችን ሁሉ ከክፉ ተከልክለው መጾም ከቻል፣ እንደገና ደግሞ በጾም ለቁርስ ወደ ምሳ ከምናሸጋግረው ለተቸገሩት መስጠትና መርዳት ከቻል ጾማችን ዋጋ አለው። ካልሆነ ግን አንደኛ ዝም ብሎ ቁጠባ ነው የሚሆነው፣ ቁርሳችንን ትተን ምንም ነገር ሳናደርግ ምሳ የምንመገበው ከሆነ፣ ሁለተኛ ነገር ደግሞ በጾማችን ውስጥ ምንም ነገር የማንተው ከሆነ፣ ከኃጢአት ስራ የማንርቅ ከሆነ ጾማችን ከንቱ ነው የሚሆነው። ለዚህ ነው በኢሳይያስም እግዚአብሔር እኔ የምወደው ጾም ወይም እኔ የምቀበለው ጾም በውኑ እንዲህ ነውን ብሎ ሰራተኞቻቸውን አርነት ማውጣት እንዳለባቸው፣ በጡጫ ከመማታት መውጣት እንዳለባቸው የተናገረው ማለት ነውና ጾማችን የበረከት ጾም እንዲሆን በፍቅር ሊሆን ይገባል። በማልቀስ በእንባ ሊሆን ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስም ብዙዎች መጾም አያስፈልግም ብለው እንደሚያነሱ ሳይሆን ወሶበ ትጸውሙ ኢትኩኑ ከመ መደለዋን፣ በምትጾሙበት ጊዜ እንደ ግብዞች አትጠውልጉ፣ ፊታችሁን ተቀቡ፣ ፊታችሁን ታጠቡ፣ ራሳችሁን ተቀቡ ማለት ይሄ የአዋጅ ጾም ነው። ከአዋጅ ውጭ በምንጾመው ጾም ፊታችን ጠቁሮ ከንፈራችን አሮ ሰውነታችን ጠውልጎ ከታየ የአዋጅ ጾም ስላልሆነ ሰዎች እንዳያውቁብን ማለት ነው። ያንን ነው በዋና በሚታወቁ ግን በእነዚህ በሰባቱ አጽዋማት ደግሞ ፊትክን ታጠብ ማለት በእንባ ንስሐ በእንባ ማለት ነው።
ተቀባ ማለት ደግሞ ፍቅር ማለት ነው። እነዚህን ነገሮች ተላብሰን እንድንጾም ነው መልእክቴን ማስተላለፍ የምፈልገው።
ኢየሱስ ሙቁህ እንተ አቀሙከ ውስተ አውደ ፍትሕ ጊዜ ኮነ ጓጽባህ ስብሐት ለከ። ከመ የዋህ በግዕ ወከመ ላህም መግዝእ መሥዋዕተ መድኃኒት ትኩን ለቤዝዎ ሰብእ ዘኀለፍከ ዐጸደ ግፍዕ ስብሐት ለከ። እምልብነ።